ወይም ግዙፍ መረጃ በመደበኛ የዳታ ማቀናበሪያና መተንተኛ ሶፍትዌሮች ሊስተናገዱ የማይችሉ የግዙፍና ውስብስብ መረጃዎች ስብስብ ነው። ይህም የሰው ሰራሽ አስተውሎት ስርዓቶችን ለማሰልጠንና ስልተ ቀመሮችን ለማጥራት የሚውሉ የተለያዩ መረጃዎችን በማቅረብ ለዘርፉ ወሳኝ ግብዓት ይሆናል። መረጃዎች በአይነትና በብዛት ተሰብስበው፣ በመልክና በባህሪ ተደራጅተው፣ ተጠንተውና ተተንትነው የ artificial intelligence ስርዓቶችን ለማበልጸግ ይውላሉ።
ከአሁን በፊት ያሉ data ዎችንም save ማድረግ፣ ወደፊትም real time data ዎችን እያስገባን ነው የምንሄደው። ወደፊት የገቡ data ዎችን እንደ big data ይሆናል። በየሴክተሩ ነው። ግብርናውም የራሱን data፣ ጤናውም የራሱን data ይወስዳል። ከዛ በኋላ እነዚህ machine learning እና artificial intelligence ቴክኖሎጂዎች አሁን በፊት ካለው data ነው learn የሚያደርጉት። So ካለው data ይማራሉ። ወደፊት ምን ይሆናል የሚለውን predict እያደረጉ የሚያስቀምጥልን።
መረጃዎች የሚሰበሰቡት ከግለሰቦችና ከተቋማት በመሆኑ በተቋማቱም ሆነ በግለሰቦች ላይ አሉታዊ ተጽዕኖ እንዳይደርስ ሕጋዊ ጥበቃ ሊደረግ እንደሚገባም ይነገራል።
ይሄን ቴክኖሎጂ ሳናቅ፣ የ ethical ና regulation concept ኦቹን ሳናገናዘብ፣ ethical responsibility እንትን ያላሉ ሰዎች እዛ area ላይ ሆነው leak የሚያደርግብን ከሆነ እንደ individual ም እንደ ሀገርም ኪሳራ ነው የሚያመጣው። ስለዚህ እዚህ ላይ ጥንቃቄ መውሰድ፣ አሁንም የ privacy ፖሊሲዎች፣ ስትራቴጂዎች እየተነደፉ ነው። ጥሩ progress ነው። እነዚህ ፖሊሲዎች ቶሎ ተግባራዊ እንዲደረጉ፣ እነዚህ ፖሊሲዎች ለእያንዳንዱ በቴክኖሎጂ ዘርፍ እና በ artificial intelligence የሚነካቸው ሴክተሮች ውስጥ ያሉ ሰራተኞች aware ሆነው ፖሊሲውን እስካወቁትና እስከምን ድረስ responsible ሊያደርጋቸው እንደሚችል clearly ተቀምጦ በዛ ከተኬደ I think ጥቅሙ ነው የሚያደላው።
የግል ዳታ ጥበቃን ተግባራዊ ማድረግ ድንበር ዘለል መግባባትና መተማመንንም ያጸናል የሚሉት ደግሞ የብሔራዊ ዲጂታል መታወቂያ ፕሮጀክት አስተባባሪ ዮዳሄ አርአያስላሴ ናቸው።
የግል መረጃ ጥበቃ ምን ያደርጋል? አገሮችን ድንበር ዘለል መናበብን ያመጣል። ለምሳሌ ኬንያ የግል መረጃ ጥበቃ አጽድቃለች። ኢትዮጵያም ስታጸድቅ የሁለቱ አዋጆች ተመሳሳይ ደረጃ ላይ ስለሚሆኑ የኬንያ መረጃዋን እዚህ ብታስቀምጥ፣ እኛ መረጃችን ኬንያ ብናስቀምጥ እንደ ሀገር መተማመን እንችላለን። እሱን ድንበር ዘለል መግባባትን ያመጣልናል። ለዲጂታል መታወቂያ ምን ትርጉም አለው ለሚለው፣ በዚህ በአዋጁ መሰረት እኛ የ data controller ተቆጣጣሪ ነው የምንባለው። Data subject ወይም የ data ው ባለቤት ዜጋው ነው። ያለ ዜጋው ፈቃድ ለሶስተኛ ወገን መስጠት አንችልም። ባንክም ሆነ ፖሊስም ሆነ የትኛውም አካል ቢጠይቅ ዜጋው ፈቅዶ ነው ወደዛኛው የሚተላለፈው መረጃው ማለት ነው። ይሄ ጥሩ መተማመኛ ይፈጥራል።
የግል ዳታ ጥበቃ አዋጅ ባለፈው ሳምንት በሕዝብ ተወካዮች ምክር ቤት በአብላጫ ድምፅ ጸድቋል።
የግል ዳታ ጥበቃ ረቂቅ አዋጅ አዋጅ ቁጥር 1321/2016 ሆኖ በአንድ ተቃውሞ በአብላጫ ድምፅ ጸድቋል።
እዚሁ ላይ ነው ቆይታ የምናደርገው። ክቡራትና ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃዎች እንዲሰጡን ሁለት እንግዶችን እዚህ ጋብዘናል። የመጀመሪያው እንግዳችን የኢትዮጵያ ኮሚኒኬሽን ባለስልጣን ምክትል ዋና ዳይሬክተር አቶ ሚሊዮን ኃይለ ሚካኤል፣ እንደዚሁም ደግሞ በኢኖቬሽንና ቴክኖሎጂ ሚኒስቴር የሕግ ክፍል ዳይሬክተር አያልነህ ለማ ናቸው። እንግዶቻችን ስለመጣችሁ እናመሰግናለን።
እናመሰግናለን። እንግዲህ የመጀመሪያውን ጥያቄ ለአቶ አያልነህ እናደርሳለን። የግል ዳታ ጥበቃ አዋጅ የሚደረግላቸው መረጃዎች ከየትና እንዴት የተገኙ ናቸው? ይህንንም ዳታ ጥበቃ ሲደረግ ምን ፋይዳ አለው የሚለውን እናንሳ።
Okay፣ አመሰግናለሁ። በቅድሚያ ቀጥታ ከየት የመጡ ምናምን የሚለውን ከማየታችን በፊት የግል ዳታ መነሻው ምንድን ነው? የግል ዳታ የሕግ ጥበቃ እንዲደረግለት መነሻ የሆነው ጉዳይ ቀድመን ብናይ ለዚህኛው ምላሽ ያጋዥ ይሆናል። የግል ዳታ እንግዲህ በባህሪው ዓለም አቀፋዊነት ባህሪ ያለው፣ እንደምታውቁት ከዓለም ሁለተኛው የዓለም ጦርነት በኋላ ሀገራት ከአንደኛውና ከሁለተኛው የዓለም ጦርነት ያዩት የሰብአዊ መብት መገፈፍና በተለይም ደግሞ ከሰው ግላዊነት መብት ጋር የተያያዙ abuse የተደረጉ ብዙ ጉዳዮችን ከግምት በማስገባት ወደፊት እነኚህ አይነት ጉዳዮች እንዳይደገሙ ለማድረግ ሲባል በ1948 እንደ አውሮፓ አቆጣጠር ፓሪስ ላይ በጸደቀው የ Universal Declaration of Human Right ሰነድ ላይ እነኚህ ግላዊነትን ጥበቃ እንዲደረግላቸው ስምምነት ተደረሰ ማለት ነው። እንግዲህ ግላዊነት ይሄ መነሻ ሆኖ ሀገራት ከዚህ derive እያደረጉ፣ of course ይሄ አስገዳጅ ሆኖ በየሀገሩ ላይ የራሱ የሆነ የማስገደድ impact የለውም፣ ስታንዳርድ ነው። ስለዚህ ሀገራት human right ን አስጠብቃለሁ፣ በህግ እጠብቃለሁ ባሉ ጊዜ እንደ መስፈርት፣ እንደ ስታንዳርድ የሚወስዱት ይህንኑ የ Universal Declaration of Human Rights ሰነድን ነው። ከዚህ ውስጥ እንግዲህ ብዙ ሀገሮች የራሳቸውን እንደዚሁ derive እያደረጉ በህገ መንግስታቸው በተለያዩ የህግ ጠገጎች እያስገቡ ሲሄዱ ኢትዮጵያም በህገ መንግስት አንቀጽ 26 ላይ ካያችሁ ስለ ግላዊነት መብት እንደዚሁ ይደነግጋል። አንድ ሰው ግላዊነቱ የተከበረ ነው ይላል። በግሉ ያለምንም ጣልቃ ገብነት የመኖርና ብሎም እሱ የሚጽፋቸውን የግል መጣጥፎችን በፖስታ የሚልካቸውን፣ በቴሌኮም እንዲሁም በማንኛውም የኤሌክትሮኒክስ device ጭምር የሚልካቸውን ሰነዶች በሙሉ የማይገሰሱ ናቸው ነው የሚለው። ይሄ የሚገሰስ ወይም ደግሞ ይሄ የሚገደብበት የራሱ limitation ከታች ያስቀመጠ ቢሆንም በመርህ ደረጃ ይሄ አለ። እንግዲህ ከዚህ ተነስቶ አሁን ወቅቱ የምታዩት ነው። በዲጂታል ቴክኖሎጂ እያደገ በመጣ ቁጥር ኢትዮጵያም ወደዚህ ዓለም አቀፋዊ የንግድ ግንኙነት፣ ተግባቦት፣ መተሳሰር በሙሉ እየገባን ነው የምንሄደው። እንዲህ በገባን ጊዜ አንድ ሰው ከቤቱ ሕክምናውንም ትምህርቱንም service ም ለማግኘት ከመንግስት ወይም ደግሞ ግዥም ለመፈጸም የዕለት ከዕለት ሁኔታዎችንም እንደዚሁ ለማከናወን ሲያስፈልገው የሚጠቀመው ሞባይሉን ነው። ስለዚህ ወደዚህ ወደ digitalization እየገባ ይሄዳል። እንዲህ በገባን ቁጥር ሰዎች የግል data ቸው ብዙ ቦታ expose እየሆነ ይሄዳል ማለት ነው። እንግዲህ exposition እንዲህ በመጣ ቁጥር ሰዎች ራሳቸው የሚታወቁበት፣ ማንነታቸው የሚወሰንበት data ቸው ነው። ለምሳሌ እኛ እዚህ ያለኑ ሰዎች የ car plate ኣችንን በመውሰድ፣ ሞባይላችንን በመውሰድ፣ የኢሜይል የምንጠቀምበትን አድራሻ በመውሰድ፣ ሌሎች ደግሞ እንደዚሁ ለምሳሌ national data ን ብናይ፣ ማነው ID ን ብናይ በቀጣይ የሚከናወን ነው። Biometric data ይወስዳል። Genetic data የሚወስዱበት ጊዜ አለ። ሌሎች ሴክተሮች ባንክ ስንሄድ ስማችን፣ ትውልዳችን፣ እናታችን፣ አባት እንዲህ እየተባለ data ይወሰዳል። ሕክምናም ስንሄድ እንደዚሁ። እነኚህ data ዎች ባለቤቱ ማን ነው? ከአንቀጽ 26 አኳያ ስናይ እንዴት ነው መጠበቅ ያለበት የሚለው question እየሆነ ይመጣል ማለት ነው። ስለዚህ እነኚህ data ዎች ያለ ባለቤቱ ፈቃድ ለሌላ ላልታለመ ወይም ደግሞ ላልተፈለገ ወይም ደግሞ መጀመሪያ ሲያስመዘግብ ከነበረው ዓላማ ውጪ expose መሆን የለበትም የሚል እሳቤ ነው። እንግዲህ የህገ መንግስቱን አንቀጽ 26 ንዑስ አንቀጽ 2ን ወደ ተግባር ለማውረድና መሬት ለማስያዝ ሲታሰብ ይህ የግል data ጥበቃ አዋጅ አብሮ ተግባራዊ ካልሆነ ያንን ተፈጻሚ ማድረግ ከባድ በመሆኑ ነው። እንግዲህ ከዚህ በመነሳት ከየት የሚመጡ data ዎች ናቸው የሚለውን ማየት ይቻላል። Data በተለያየ መልክ ቅድም እንዳልኩት በተለያየ transaction ምክንያት data ዎች ይገኛሉ። እነኚህ data ዎች የሚናገሩት ወይም ደግሞ እነኚህ data ዎች አንድን ሰው በግልጽ ሊታወቅ data ውን በማየት ብቻ እከሌ ነው ማለት የሚያስችሉ ከሆኑ እነኛ data ዎች በተለያየ መልክ ቢመጡም data ው የዛ ሰውዬ ነው ማለት ነው። ምክንያት እነኝን ነው እንግዲህ ይጠበቃል ስንል እነኚህ አይነት data ዎች ናቸው። በየትኛውም መልክ ቢሆን አንድን ሰው ለይቶ ሊያሳውቁ የሚችሉ መለያዎች ከሆኑ data እነሱ ናቸው። ከየትም የሚመጡ ጥበቃ ይደረግላቸዋል ማለት ነው። ጥበቃ የሚደረገው ለግለሰብ ነው። ስለዚህ ለዛ ሰው ጥበቃ ይደረግለታል። በዚህ መልክ አዋጁ ይሄንን የተመለከተ ዝርዝር ጉዳዮችን አካቷል።
ስለዚህ ቆይ እንመለስበታለን። ሌላውን ምናልባት ሌላውን ጥያቄ ለአቶ ሚሊዮን እናቅርብና ወደ እርስዎ እመለሳለሁ። ምናልባት ሰዎች አሁን የሚጠበቁት መረጃዎች የትኞቹ ናቸው የሚለውን እያነሳን ነበርና ምናልባት እነዚህ መረጃዎች የሚሰረቁ ከሆነ፣ ሰዎች ግለሰቦች የግል መረጃቸው ወይም data ቸው የሚሰረቅ ከሆነና እንደተወሰደ ሲረዱ በምን አይነት መልኩ ነው ወደ እናንተ ቅሬታቸውን የሚያቀርቡበት መንገድ ስርዓቱ አለ ወይ? ከሆነ እሱ እንዴት ነው የሚለውን ደግሞ ብናነሳ።
እሺ፣ አመሰግናለሁ ስለተሰጠኝ እድል። ያው የኢትዮጵያ ኮሚኒኬሽን ባለስልጣን በግል Data ጥበቃ አዋጅ ላይ ለዳታ ተቆጣጣሪዎችና ተንታኞች ፈቃድ የመስጠት፣ ፈቃዳቸውን የማደስ ስልጣን ተሰጥቶታል። ከዛ በተጨማሪም ደግሞ በአዋጁ ላይ የተመለከቱ ሂደቶች አሉ። Data እንዴት ይሰበሰባል፣ እንዴት ይተነተናል የሚል እና እነዛን ሕግና procedure ኦች ጠብቆ መካሄዱን ደግሞ የመቆጣጠር ተጨማሪ ኃላፊነት አለው። ቴክኖሎጂዎችም አዳዲስ ቴክኖሎጂዎች በሚመጡበት ጊዜ ደግሞ የግል data ጥበቃ ላይ የሚያሳርፏቸው የራሳቸው የሆነ ተጽዕኖ አለ። ያንን በማጥናት ተገቢ የሆነ remedy ዎችን የሚያስቀምጥበት ሁኔታ አለ። ለዚህ ምናልባት ወደ ጥያቄ በምመለስበት ጊዜ የግለሰቦች data በሚወሰድበት ወቅት ግለሰቦች በጽሁፍ ለባለስልጣኑ ጥያቄያቸውን የማቅረብ ስልጣን ወይም ደግሞ መብቱ አላቸው ማለት ነው። Data ብዙ ጊዜ የግለሰቦች data ሰዎቹ በማያውቁበት መልኩ ሊሰበሰብ ይችላል። የተሰበሰበው data ትክክለኛ data ላይሆን ይችላል። የሚተነተንበትን መንገድ ምናልባት ከተቀመጠው አውድ ውጭ ሊሆን ይችላል። በዚህ ጊዜ ግለሰቦች ቅሬታ ካላቸው ለባለስልጣኑ ቅሬታቸውን የማቅረብ መብት አላቸው። ባለስልጣኑም ጥያቄውን ተቀብሎ አግባብነት ያለው መሆኑን ካረጋገጠ በኋላ ምርመራ ያደርጋል ማለት ነው። ለዚህ ጥያቄው በቀረበ በ21 ቀናት ውስጥ በጽሁፍ ለዚህ መብቴ ተጣሰ ለሚለው አካል ምላሽ ይሰጣል። ምናልባት አንዳንድ ጊዜ ባለስልጣኑ የሚሰጣቸው ምላሾች እንኳን አርኪ የማይሆኑበት ሁኔታ ከተፈጠረ ይህንን ጉዳይ ለማየት የተቋቋመ tribunal ወይም administrative court አለ ራሱን የቻለ። ለዛ tribunal court ይግባኝ ማለት የሚችሉበት ሁኔታ አለ። በዚህም satisfied የማይሆኑ ከሆነ ለመጨረሻ ጊዜ ለፌዴራል ከፍተኛ ፍርድ ቤት ጥያቄያቸውን ማቅረብ የሚችሉበት ሁኔታ አለ ማለት ነው። ስለዚህ ግለሰቦች አላግባብ data ቸው ከተሰበሰበ ወይም ደግሞ የተሰበሰበው data ከተሰበሰበበት ዓላማ ውጭ ተተንትኖ ሰዎቹ ላይ ጉዳት እንደሚያደርስ ካመኑ ጥያቄያቸውን ለባለስልጣኑ ማቅረብ ይችላሉ። ይህ ብቻ አይደለም። ባለስልጣኑ complaint ሲቀበል ብቻ አይደለም ምርመራ የሚያደርገው። በራሱ ተነሳሽነት የመብት ጥሰት አለ ብሎ በሚያምንበት ሁኔታ ወይም ሌላ ሶስተኛ ወገን ጥሰት ተፈጽሟል ብሎ በሚያስብበት ጊዜ አቤቱታውን በጽሁፍ ለእኛ ያቀርባል። ያንን አቤቱታ እኛ ተቀብለን አግባብነት አለው ብለን ካሰብን ምርመራ እናከናውናለን ማለት ነው። ስለዚህ ዜጎች ከዚህ በኋላ የግል data ቸው ተጥሷል ወይም ደግሞ ግላዊ መብት ተጥሷል ብለው በሚያስቡበት በማንኛውም ጊዜ ቅሬታቸውን በዚህ መልክ ማቅረብ ይኖርባቸዋል። Already established የተደረገ system አለ፣ ከዚህ በፊትም function ሲያደርግ የቆየ። ለዚህ እነዛን system ኦች ተጠቅመን ስራውን እንሰራለን ማለት ነው።
በተለይ አሁን የማህበራዊ ሚዲያ ፌስቡክ፣ ቴሌግራም፣ ቲክቶክ የመሳሰሉትን የተጠቃሚውን መረጃ ያገኛሉና እነዚህ መረጃዎችን በተለይ ደግሞ የግለሰቦችን መረጃ ያለ አግባብ ቢጠቀሙ ህጉ ምን ይላል?
ጥሩ፣ እንግዲህ ይሄ አዋጅ ሲወጣ ተፈጻሚነቱ በሀገራችን ውስጥ ቢሆንም ዓለም አቀፋዊ issue ዎችንም ይመለከታል። ይህ አዋጅ ግን ገና በቅርብ እንደመውጣቱ በቀጣይ የማስፈጸሚያ ሌሎች ተጨማሪ device ኦች ያስፈልጉታል። ከእነኚህ ውስጥ አንዱ ዓለም አቀፋዊ ድርጅቶችና ሌሎች ሀገሮችንም በተመለከተ የሚኖር ተጨማሪ ስምምነት፣ ተጨማሪ የህግ አግባቦች አብሮ ይወጣል ማለት ነው። ወዲያውኑ ወደ ተግባር የማይገባበት ሁኔታ ይኖራል። ስለዚህ ፌስቡክንም ሆነ ሌሎች ዩቲዩብ ወይም ሌላ ማህበራዊ ሚዲያን በተመለከተ የሚኖረው እንደምታ በቀጣይ የሚታይ ሆኖ አጠቃላይ scope ኡ ግን ማንኛውም የግለሰብ data ን የሚጠቀም ተቋም ሊወስዳቸው የሚገባ እርምጃንና ሊጠብቃቸው የሚገባ ዋና ዋና መስፈርቶችን አካቶ ይገኛል። እነኚህም በተመለከተ አፈጻጸሙን በቀጣይ በሚኖር ተጨማሪ የህግ ሰነዶች የሚሟላ ይሆናል ማለት ነው። ምክንያቱም ዞሮ ዞሮ ይሄ ህግ የለየው ነገር ምንድን ነው? ቀደም ብሎ data ለምሳሌ ያንቺን data ባንክ ስላለ፣ የአንቺ data የሆነ ተቋም ስላለ የ data ው ባለቤት ተቋሙ ራሱ እንደዛ ነው የሚቆጥረው። የተቋሙ የ data ው ባለቤት የሆነ ይመስለዋል። አሁን ግን ይሄ ያጠራው ነገር ቢኖር ምንድን ነው? አንዱ framework ኡ ወይም ደግሞ የ legal ecosystem ኡ ማን ነው የ data ባለቤት፣ ማን ነው ተቆጣጣሪ፣ ማን ነው አቀናባሪ የሚለውና ሌሎች መስፈርቶችን እንደዚሁ clear አድርጓል ማለት ነው። ከዚህ በፊት ይሄ አይነት እንትኖች define ሆነው በትክክል የ data ባለቤቱ ራሱ ስለ data ው የራሱ መሆኑን፣ በ data ው ማዘዝ እንደሚችል፣ data ውን እንዲቀናበር ወይም ደግሞ እንዳይቀናበር የመፍቀድ ጉዳይ እሱ ጋር እንዳለ የሚያውቅበት ሁኔታና በሕግም clear ሆኖ የተሸፈነ ባለመሆኑ ይሄንን ነው ያጠራው። ስለዚህ ከዚህ ጋር ተያይዞ የሚኖሩ ሌሎችም ሀገራት እንደዚሁ አፍሪካንም ጨምሮ ብዙ ሀገራት ቅድም ካልኩት declaration ተነስቶ ይህንኑ አይነት አዋጆች፣ ህጎች ስላወጡ የነሱ እዛ ጋር መኖር እኛም እዚህ ስናወጣ reciprocal effect አለው። ልክ እኛ ጋር የሚኖሩ ግንኙነት ሲኖራቸው የሚጠይቁት የመጀመሪያው ጉዳይ የግል data ን ታከብራላችሁ ወይ ነው። በንግድም በሌላም ግንኙነት ለማክበራችን ደግሞ አዎ ስንል ይሄንን ህግ ነው የምናወጣው። እነሱም እዛ እንዲያከብሩ ግዴታ አለባቸው። እኛ በምናከብረው መጠን እኛም ከነሱ የምንጠብቀው the same effect አለው ማለት ነው። ስለዚህ በዚህ ሂደት ውስጥ ቅድም ያልነው ድርጅቶች እየተመዝግበው የሚገኙበት አገር ይህንኑ respect እንዲያደርጉ ይጠበቃል ማለት ነው። ዝርዝር ጉዳዮቹ ግን በሂደት የሚታዩ ናቸው።
በጣም አሪፍ። ምናልባት አቶ ሚሊዮን፣ እንግዲህ የሳይበር ጥቃት አሁን ዓለማችን ላይ በጣም በከፍተኛ ሁኔታ እየተስፋፋና ትልቅ ፈተና እንደሆነ ይታወቃልና ከዚህ አንጻር የሚሰበሰቡ የግለሰብ መረጃዎችም በጥንቃቄ እንዲያዙ ከማድረግ አንጻር የኮሚኒኬሽን ባለስልጣን ምን ያክል አቅሙን ገንብቷል፣ ዝግጁነቱ ምን ያክል ነው የሚለውን ብናነሳ ደግሞ።
እርምጃዎች ያሉ ቢሆንም ያው ከሌሎች ደግሞ ቀጥተኛ mandate ከተሰጣቸው ተቋማት ጋር በመሆን የግለሰቦችን data ለማስጠበቅ የምንሰራ ይሆናል። እየሰራንም እንገኛለን።
የኢትዮጵያ ኮሚኒኬሽን ባለስልጣን ምክትል ዋና ዳይሬክተር አቶ ሚሊዮን ኃይለ ሚካኤል፣ በኢኖቬሽንና ቴክኖሎጂ ሚኒስቴር የሕግ ክፍል ዳይሬክተር አያልነህ ለማ፣ ሁለታችሁም እንግዶቻችን በማለዳ መጥታችሁ ስላደረሳችሁን መረጃ እጅግ አድርገን እናመሰግናለን።
መልካም ቀን። እናመሰግናለን።